ጀርባዋ ላይ ምን ለብሳ ነበር? በግራ እጇ ደግሞ በእንግሊዝኛ stop ብላ በመጻፍ ታዳሚውን አነጋግራለች። አነጋጋሪዋ ሳሮን ደግሞ ጡቶቿን ለማሳየት ይሁን ለመደበቅ ግራ በሚያጋባ ሁኔታ አንዴ ስትከፍት አንዴ ስትሸፍን አምሽታለች። ሰላም፣ ዞላ ኢንተርቴንመንት ነን። ለቻናላችን አዲስ ከሆናችሁ subscribe በማድረግ የደውል ምልክቱን ይጫኑ። ሀሳብ አስተያየቶንም comment ላይ ያስፍሩልን። ዛሬ በሀገራችን ለስምንተኛ ጊዜ ስለተከናወነው ተወዳጁ ጉማ አዋርድ የምንላችሁ አለን። አብራችሁን ቆዩ። ግንቦት 11 2014 በአዲስ አበባ ስካይላይት ሆቴል የተከናወነው ተወዳጁ የጉማ አዋርድ እንደተለመደው ደምቆ አምሽቷል። የሀገራችን የፊልም ባለሙያዎች፣ ሙዚቀኞች እንዲሁም ተጋባዥ እንግዶች በተሳተፉበት በዚህ ዝግጅት ላይ ከጅማሮ እስከ ፍጻሜ ውጤታማ ነበር ማለት ይቻላል። አርቲስቶች በዲዛይነሮቻቸው ያሰሩትን ውብ አልባሳት ለብሰው የቀረቡ ሲሆን ኢትዮጵያዊ ሀገረኛና ቆንጆ አለባበስ የለበሱ አርቲስቶች በብዛት የተስተዋሉ ሲሆን ብዙዎችን ያነጋገረችውና በሰውነቷ ላይ ጽሑፎችን በመጻፍ በሀገራችን እየተከናወነ ያለውን ጦርነት ይብቃ ያለችው ቤተልሔም ነች። ቤተልሔም በጀርባዋ ላይ ምን ለብሳ ነበር የሚል ጽሑፍ፣ በግራ እጇ ላይ ደግሞ በእንግሊዝኛ stop ብላ የጻፈች ሲሆን ትከሻዋ ላይም በቀይ ቀለም የእጅ መዳፍ ያረፈበት ቅርጽ አለ። የአይኗ ኩልም እንዳለቀሰ ሰው መስመር ሰርተዋል። ቤተልሔም በጉማ አዋርድ ላይ ያሳየችው አለባበስና ጽሑፍ በሀገራችን እየተከናወነ ያለውን ጦርነት በመቃወም ሲሆን ይብቃ ብላም ድምጿን ለማሰማት በቅታለች። ከጀርባዋም በአሁኑ ጊዜ ምን እንልበስ፣ ማን ምን ለበሰ ብለን የምንተያይበት ጊዜ አይደለንም በሚል የምጸት ቃል ምን ለብሳ ነበር ብላ ጽፋለች። እንደ ሀዘንተኛም ጥቁር ልብስ ነበር ያደረገችው። ከቤተልሔም ወጣ ስንል ሌላኛዋ አነጋጋሪ እንስት ሳሮን ናት። ሳሮን እንደ ሌሎች ብዙሃኑ አርቲስቶች የሀገር ልብስን ከመልበስ ዘመናዊ የሆነ ልብስን የለበሰች ሲሆን በጣም የሚያስገርመው ደግሞ ከላይ ጡቷን ለማሳየት ይሁን ለመደበቅ ግራ በሚያጋባ ሁኔታ ተከፋፍታ መጥታለች። ልብሷ አልመች ብሏት ይመስል ጡቶቿን ስትሸፍንና ስትከፍትም አምሽታለች። ምን የሚሉት ነገር ነው?